ነው ወይ አሳፍና ልትወስዳት ነው?
እንግዲህ ሜላት የሩታ እህት ታሪኩን እንግዲህ እየቀጠለ ነው ያለውን ነገር። እስካሁን እየዋሸን ነበረ። እኔም ከነሱ ጋር የዛኔ አንዴ ሁለቴ የሰራሁት የውሸት ነው። ከአዲስ አበባም አልመጣውም፣ ከአዲስ አበባ እንደመጣ ሆኜ ነው እንትን ያልኩት እያልሽ ነው ያለሽው። የዛኔ እኮ ከነሱ ጋር አንቺ የዛኔ ትክክለኛ ውስጥሽ ንጹህ ከሆነ፣ ውሸትን የማትወጂ ነገር ከሆነ የዛኔ ለምን ከነሱ ጋር አብረሽ ሰራሽ? ውሸት ስለሆነ አልሰራም ብለሽ እውነታውን ታወጪው ነበር። እስከ ዛሬ ድረስ ከነሱ ጋር ዝም ብለሽ ኖረሽ ዛሬ ላይ ደግሞ ይሄንን ነገር ይዘሽ መጪ በጣም ከባድ ነው። የዛኔ እኮ ትልቅዬ ሻንጣ ይዘሽ መተሽ ከአዲስ አበባ ነው የመጣችሁ ብለው እንትን ብለውሽ ሩታን ልትወስዳት ነው የመጣችሁ ምናምን ተብሎ እኮ እንትን አቀባበል ተደርጎልሽ ሽኝትም እየተደረገላችሁ ነበረ። እና ዛሬ ደግሞ ምን ተገኘ? ለም እህትና እህት አይደለም ሰውና ሰው እግርና እግርም ይጋጫል። ጥርስና ጥርስ ሲጋጭ የለ እንዴ? የፈለገ ነገር ውስጥሽ ላይ የሆነ ነገር ኖሮ ሊሆን ይችላል። ሆኖም ግን በዚህን ልክ እንትን አትበይ። ጠንክረሽ ለመስራት ሞክሪ። እኛ እናሳድግሻለን። እነሱንም ታያቸው። በቃ እነሱም የራሳቸውን ህይወት ይኑሩ ማለትም ነው። ብዙ እውነት ሊኖር ይችላል፣ ብዙ ውሸት ሊኖር ይችላል። እኛ ግን ያ ችግር የለብንም። አንቺንም ለማሳደግ ዝግጁ ነን። እነሱን እንዳሳደግን አንቺንም እናሳድግሻለን። ጥሩ ጥሩ ነገር ስሪ፣ በጥሩ idea ነይ፣ ከጎንሽ ነን። አክስቴ ከልክላይ ነው እስካሁን ድረስ የቆየ ነው እንትን ብለው ቤት ተቆጥተውናል ምናምን እያልሽ ነው። ዛሬ ደግሞ ጭራሽ ጭራሽ ወንድሜ ከነ ምናምኑ ምንም ነገር አያውቅም ነው ያልሽው። ወንድሜ ምንም የሚያውቀው ነገር የለም፣ ቤተሰብ ምንም አያውቅም ነው ያልሽው። ቤተሰብ ምንም አያውቅም ካልሽ እሺ ሩታ የት ሄዳ የት ውላ እንደምትገባ ቤተሰብ እንዴት አያውቅም?